السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الأستاذ الدكتور ربيع بن هادي المدخلي حفظه الله تعالى. ከዚህ ኪታብ ላይ ተቅሪበን ሰባት ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬው ወሁወ الدرس الثامن ስምንተኛው ደርስ ነው የሚሆነው። እያወራን የነበረው ሼኹ አንዳንድ ምሳሌዎችን እየነገረን ነው። የቢድዓ ሰዎች ጋር ጠጋ ማለት፣ በእነሱ መተማመን፣ እነሱን ማመን፣ ከነሱ ጋር መሆን የሚያመጣው ጉዳት እንዳለ እየጠቀሱልን ነበረ፣ እንደ ታሪክ ማለት ነው። በታሪክ በል አንዳንድ በዕልም የሚታወቁ ዑለማዎች ራሱ የደረሰባቸው አደጋ ቀስ በቀስ በሆነ ቢድዓ ተወጥሮ በዛ ውስጥ ሲገቡና ሲቆዩ ምሳሌዎችን እየጠቀሱ ነበር ያቆሙት። ከሱ በፊት የነ አብዱራህማን ብን ሙልጅምና የዒምራን ብን ሐጣንን ታሪክን ነበረ ያየነው። ከዛ በኋላ የአልኢማም አብዱረዛቅ አሰንዓኒ 211 የሞተውን የእሳቸውን ታሪክን አብዱረዛቅ ብን ሀማም ብን ናፊዕ አሰንዓኒዩ የእሳቸውን ታሪክን በአንደኛው ሰው ተሸውዶ የእሱን ዒባዳ አይቶ ሺዓ ውስጥ ተሸይዕ ውስጥ እንደገባ ወሁወ ጀዕፈር ብን ሱለይማን አደቢ የሚባለው ማለት ነው። ከዛ በኋላ ሌላ ጠቀሰልን። ወንኸደዐ አቡ ዘር አልሀረዊዩ راوي الصحيح بروايات وهو من أعلام الحديث انخدع بكلمة قالها الدارقطني في مدح الباقلاني. أبو ذر الحروي የሚባል راوي الحديث አለ፣ ሐዲስን ሰሒህን በመዘገብ የሚታወቅ፣ خاصة ሰሒህ ሲባል ሰሒህ አልቡኻሪ፣ ሰሒህ አልቡኻሪ በመዘገብ የሚታወቁ ትላልቅ አራት ሰዎች አሉ። ትላልቅ አራት ሰዎች አሉ። ከነዛ ውስጥ የመጀመሪያው አቡ ዘር አልሀረዊ የሚባለው وهو الإمام العلامة حافظ عبد بن أحمد بن محمد بن عبد الله الأنصاري 334 ላይ የሞተ ነው። 334 ላይ የሞተ ነው። ሌላው ደግሞ አልሙስተሚል የሚባል አለ፣ አልሙስተሚል የሚባል አለ፣ አልሐመዊ የሚባል አለ፣ ወከዛሊከ
አልኩሽሚሂኒ የሚባል አለ።
እነዚህ ራዊ الصحيح البخاري በመዘገብ የሚታወቁ ናቸው። ሰሒህ አልቡኻሪ ኪታቡን ከጻፈ በኋላ እሱ የሱ ተማሪዎች አሉ፣ በሰነድ አዘጋጅቶ ይሄን በመዘገብ የሚታወቁ እነዚህ አራት ናቸው። ከነዛ አንደኛው አቡ ዘር አልሐረዊ የሚባለው ነው፣ ዓብድ ብን አሕመድ ብን ሙሐመድ ብን ዓብድላህ አልአንሳሪ የሚባለው። ኢዘን አቡ ዘር አልሐረዊ አስሉ ከመግሪብ አልዓረቢ የመጣ ነው። መግሪብ አልዓረቢ ማለት እነዚህ ሞሮኮ፣ ጀዛይር የሚባሉት መግሪብ አልዓረቢ ይባላል። ከዛ አካባቢ የሚታወቅና እዛ አካባቢ የነበረ ሰው ነው። ሾፎ ሐዲስን በመዘገብ የሚታወቅ ነው። من أعلام الحديث ሐዲስን በማውራትና በመማር የሚታወቁ ትላልቅ የሚታወቁ አዕላም ዑለሞች ውስጥ አንዱ ነው። ግን እንኸደዐ ተሸወደ፣ ተታለለ። ቢከሊመትን በአንደኛዋ ቃል ቃለሃ ያለው አዳረቁጥኒ፣ ኢማም አዳረቁጥኒ የሆነ ቃል ይናገራል። ስለማን? ስለ ፊ መድሒ አልባቀላኒ። ይሄ አልባቀላኒ የሚባለው ደግሞ አሽዓሪ ነው።
አንድ ቀን ከዳረቁጥኒ ጋር እየሄደ አልኢማም አቡ ዘር አልሐረዊ ዳረቁጥኒ ይሄን አሽዓሪ የሆነውን ዓሊም ወይም ደግሞ ሼኽን ያሞግሷል። ያቺን ቃል አንድ ቀን ሰማ ከዳረቁጥኒ ትልቅ ኢማም ነው በዘመኑ። ከዳረቁጥኒ ይህችን ንግግር ሲሰማና በዛ ምክንያት አልባቅላኒ ጠጋ ይላል። ከሱ ጋር የሆነ የአሽዓሪያን መዝሀብ ከሱ ይማርና መግሪብ አልዓረቢ ሄዶ አሽዓሪነትን ያስፋፋው እሱ። መጀመሪያ እሱ በሱና የሚታወቅ ታማኝ የነበረ ሰሂህ ቡኻሪ በመዘገብ የሚታወቅ ግን በአንድ ቃል ተሸወደ። ለዛ ነው እኛ ሁሌ ስለ አንድ ሰው ስናወራ ማሞገስም ይሁን ማጥላላትም ይሁን ስለዛ ጉዳይ የምናወራው ንግግር በተለይ ዳዒ የተባለ በተለይ ዒልም የሚማር ጣሊበል ዒልም ለንግግሮቹ ሁሉ ሚዛን ላይ ማስቀመጥ አለበት። ሚዛን ላይ አስቀምጦ ከማውራት በፊት መመዘን አለበት። አንዳንዴ አንድች ቃል አንድች ንግግር ናት ብዙ ሰው እንዲበላሽ የሚያደርገው ማለት። ታሪኩ እንደዚህ ነው። ዳረቁጥኒ ሸይኹል እስላም ሐፊዝ ዘማን አቡል ሐሰን ዓሊ ብን ዑመር ኢብኑ አሕመድ አልባግዳዲ ይባላል። 385 ላይ የሞተ ነው። አቡ ዘር ደግሞ የሱ ተማሪ ነው። እሺ አቡ ወሊድ አልባጂ የሚባለው ምን ይላል? أخبرني أبو ذر وكان يميل إلى مذهبه أي الباقلاني። አቡ ዘር መጀመሪያ ሱና ላይ ነበረ ሰው ነው። ከዛ በኋላ ወደ መዝሀብ አልባቅላኒ ጠጋ ማለትን የጀመረ ወደዛ ያዘነበለ ሰው ሆኖ ነው። ነገረኝ አለ። فسألته ጠየኩ من أين لك هذا? ይሄ አቡል ወሊድ አልባጂ ይጠይቋል አቡ ዘር አልሐረዊ፣ ይሄን የአሽዓሪያ መዝሀብ ከየት ነው ያመጣኸው ብሎ ጠየቀው። قال إني كنت ماشيا ببغداد مع الحافظ الدارقطني፣ ባግዳድ ከተማ ላይ ከሓፊዝ ዳረቁጥኒ ጋር እየሄድኩኝ ነበር አለ። فلقينا أبا بكر ኢብኑ ጠይብ፣ ይሄ አልባቅላኒ የሚባለው ከእሱ ጋር ተገናኘን አለ። فالتزمه الشيخ አቡል ሐሰን፣ ሼኽ አቡል ሐሰን ካለ ዳረቁጥኒ የፈለገበት አቡል ሐሰን ዳረቁጥኒ ይሄን ሼኽ አቀፈው፣ ጥምጥም አለበት። وقبله ሳመው፣ وجهه ፊቱን وعينيه አይኖቹን። ዳረቁጥኒ ትልቅ ኢማም ነው። ይሄ ሰውዬ የሚስመው ቢያንስ ይህ ሰውዬ የሆነ ነገር አለው ብሎ አቡ ዘር አልሐረዊ ኢማም ነው እኮ እሱም በጊዜው ምን አለ? فلما فارقناه ሰውየውን ስንለያየው አቡበክር ብን ጠይብ የሚባለውን فقلت له من هذا ይሄ ማን ነው ብዬ ጠየቅኩት አለ። قلت من هذا ይሄ ማን ነው ብዬ ጠየቅኩት አለ። الذي صنعت به ما لم أعتقد أنك تصنعه وأنت إمام وقتك አለ። የሰራከው እንዲህን ያክል ስመከው የሳምከው ይሄን ነገር ደግሞ እኔ አላስብም አልገምትም እንደዚያ ነገር ታደርጋለህ ብዬ አንተ ኢማም ነህ በጊዜው አለ። በዚህን ጊዜ ምን አለ? فقال هذا إمام المسلمين አለ። አሁን እቺ ንግግር ናት። ይሄ እኮ የሙስሊሞች ኢማም ነው አለ። ግን አሻሪ ነው ሰውየው። والذاب عن الدين አለ። ከአላህ ዲን እኮ የሚከላከል ነው አለ። هذا قاضي أبو بكر محمد بن طيب ነው እኮ ነው አለ። ስሙን ሁሉ ጠቀሰ። قال أبو ذر፣ አቡ ዘር ምን አለ? ይሄ ንግግር ከሰማ በኋላ فمن ذلك الوقت تكررت إليه مع أبي፣ ከአባቴ ጋር ደጋግሜ አልባቅላኒ ጋር መግባት ጀመርኩኝ አለ። كل بلدة دخلته من بلاد خراسان وغيرها لا يشار فيها إلا أحد من أهل السنة إلا من كان على مذهبي በሱ ያለ እንጂ አለ። كما في كتاب ابن عساكر تبيين الكذب المفتري የሚባል وكذلك سير أعلام النبلاء ይላል ይጠቅሳል። አሁን ይሄ ከዚህ የምንረዳው ምንድን ነው? አንዳንድ የምንናገራቸው ንግግሮችን እንጠንቀቅ። ዒልም ያሌለውን ሰው ኡስታዝ ነው ብለን በራሳችን አፍ እንሰቅለውና ከዛ በኋላ እሱ የራሱን ጥመትን ደብቆ የነበረው ይበትነዋል። ከዛ በኋላ ተማሪ ተምሮበት በዛው ይቀራል። ጥንቃቄ እናድርግ። ምን አለ ሼኹ ይህን ጉዳይ ታሪኩ ሲናገር ፈጀረቱሁ هذه الكلمة እችኛዋ ቃል ዳረቁጥኒ የተናገረው ሳበችው ማንን? አቡ ዘርን في مدح الباقلاني ይሄ ባቅላኒ ሲያሞግስ إلى أن يقع في حبائل الأشاعرة በአሻኢራ መዝሀብ ገመድ ውስጥ ሰንሰለት ውስጥ እስኪገባ ድረስ وصار ሆነ داعية من دعاة الأشعرية አለ። አቡ ዘር ከሱና ወጥቶ የአሽዓሪያ ተጣሪ ሆነ። وانتشر بسببه በሱ ምክንያት ተበተነች المذهب الأشعري في المغرب العربي ሞሮኮ፣ ጀዛኢር፣ ቱኒስ እዚህ አካባቢ ሁሉ ተበተነ በሱ ምክንያት።
فأهل المغرب የመግሪብ ሰዎች يأنسون إليه ወደሱ እኮ የሚጠጉ እነሱም ያምኑ ነበረ። ويأتونه ወደሱ ይመጣሉ፣ ويزورونه ይጠይቁታል፣ ዚያራ ያደርጉ ነበረ። ويبث فيهم منهج الأشعري ሲመጡ ደግሞ እሱ መጀመሪያ ደህና ነበረ፣ በደህናነት ዒልም ሊማር ወጣ። ባግዳድ ሲደርስ ይህን ጉዳይ ደረሰበት፣ አሽዓሪያን ይዞ መጣ። እነሱ በድሮ ነበር የሚያውቁት። ሲዘይሩት አሽዓሪያን ይሰጣቸዋል፣ ያዙ ይላቸዋል። በዛው وهم قبله لا يعرفون إلا المنهج السلفي ከሱ በፊት እሱ የሚያውቁት በምን ነበር? በመንሀጅ ሰለፊ ነበር የሚያውቁት። فسن لهم سنة سيئة መጥፎ የሆኑ ነገር ደግሞ መንገድ አደረገላቸውና ነስአሉ ላህ አልዓፊያ አላህ ከዚህ እንዲጠብቀን አላህን እንለምናለን አለ። ይህን ታሪክ ሲር አዕላም ኑበላ ላይ 17ኛው ሙጀለድ 558ኛው ላይ ታገኙታላችሁ። ይህን ታሪኩን ወከዛሊከ ተብይኑ ከዚብ አልሙፍተሪ ሊብኑ ዓሳኪር ይሄ ንግግርም ታገኛላችሁ። ከማ ቃል ነብዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ዓለይሂ ሰላቱ ወሰላም መን ደዓ ኢላ ሁደን ካነ ለሁ ሚን አልአጅሪ ሚን ምስለ ኡጁሪ መን ተቢዐሁ ላ የንቁሱ ሚን ኡጁሪሂም ሸይአ ወመን ደዓ ኢላ ضላለትን ካነ ዐለይሂ ሚን አልውዙር مثل أوزارهم إلى يوم القيامة لا ينقص من أوزارهم شيئا. سبحان الله. حديث በጣም ይከብዳል። حديث الذي أخرجه الإمام مسلم وأبو داود وابن ماجه وغيره من حديث أبو هريرة رضي الله تعالى عنه مرفوعا. يا الله መልእክተኛ ምን አሉ? من دعا إلى هدى የተጣራ ሰው ወደ ትክክለኛው መንገድ ሁዳ ወደ ትክክለኛው መንገድ የተጣራ ሰው ካነ ለሁ ለሱ ሆኖለታል من الأجر ከምንዳ ወይም ደግሞ ከሚያገኘው አጅር ምስለ ኡጁሪ መን ተቢዐሁ እሱን ያን ሐቅን ተከትሎ የመጡ ሰዎች እንደሚያገኙት ያን ምንዳን ተከታዮች እንደሚያገኙት እሱም ያገኛል አሉ። ላ የንቁሱ ሚን ኡጁሪሂም ሸይ። አሁን ያገኛል ሲባል ለምሳሌ አንድ ሰው ሰላት አሰጋገድን ተማሪዎችን ሰብስቦ አስተማረ። እነዛ ተማሪዎች ሰላት አሰጋገድን ከሱ ተማሩ። እነዚህ ሰዎች ሰላትን እስኪሞቱ ድረስ ቢሰግዱ የነሱ የሚያገኙትን አጅር ከሰላት ሳይቀነስ ለዚህ አስተማሪ ይሰጠዋል። ለምን? ጥሩ ነገር ስላደረገ ነው። طيب لا ينقص من أجورهم شيئا። ከዛስ ወመን ደዓ ኢላ ضላለትን ወደ ጥመት ደግሞ የተጣራ ሰው አንድ ሰው ቢድዓን ይዞ መጥቶ ቢድዓን የሆነ ከተማ ላይ ከበተነ ካነ ዐለይሂ ሚን አልውዙር እሱ ላይ ወንጀሎች ሁሉ ይሆኑበታል። مثل أውዛሪሂም እንደ ወንጀሎቹ እነሱ ተከታዮች አንድ ሰው ሞሊድን ይዞ መጣና አስተማሪ የሆነ ከተማ ውስጥ ማያውቁት እዛ ከተማ ውስጥ ያሉ ደግሞ ያን ሞሊድን አዩና መከተልን መስራትን ጀመሩ። እነሱ ያ ሞሊድን ሲሰሩ ወንጀል ነው፣ ቢድዓ ነው። ያ ወንጀል እነሱ ላይ ይጻፋል። ከነሱ ሳይቀነስ ደግሞ ለመጀመሪያው ሰውዬ ይሰጠዋል። ላ ينقص من أውዛሪሂም ሸይአ ከእነሱም ደግሞ ምንም ነገር ሳይቀነስ። ነስአሉ ላህ አልዓፊያ አላህ ደግሞ ከዚህ እንዲጠብቀን ሰላምን እንጠይቋለን ብሎ ሼኹ ይናገራል። ኢደን ሁሌ ጥንቃቄ ማድረግ ከኛ ይጠበቃል። ለምንሰራው ነገር ለምናወራው ነገር ሁሉ ጥንቃቄ ማድረጉ ከኛ ይጠበቃል ብሎ ይሄን ምሳሌ አመጡልን። ይሄም ሌላ ምሳሌ ነው ማለት ነው። ከዛ በመቀጠል ሼኹ ምን አለ? والبيهقي انخدع ببعض أهل الضلال كفورك وأمثاله وكان من أعلام الحديث. الإمام البيهقي رحمه الله تعالى إمام كبير، خاصة فقه الشافعية ላይ ትልቅን ተጽዕኖ የፈጠረ ነው። الإمام شيخ الخراسان أبو بكر أحمد بن الحسين بن علي ابن موسى البيهقي ይባላል። 458 ላይ የሞተ ነው። ይሄ በተለይ ሐዲስ ላይ ብዙ ኪታቦችን ጽፏል። ለዛ ነው من أعلام الحديث ያለ። በሐዲስ ላይ ከሚታወቁ ትላልቅ ዑለሞች ነበረ። ሱነን አልኩብራ አለው፣ አልመድኸል ኢለ ሱነን አለው። ብዙ ኪታቦችን ጽፈዋል። በል ዑለሞች እንደሚሉት አልኢማሙ አልበይሐቂ የኢማሙ ሻፊዒን ፊቅህ አሻፊዕያን በማገዝ ትልቅን ነገር ሰርቷል ይላሉ። ግን እሱ انخدع ተሸወደ፣ ተታለለ። በምን? ببعض أهل الضلال በከፊል በቢድዓ ሰዎች። ኢብኑ ፎረክ የሚባል የአሻዒራ አፍካር የነበረበት ነበረ። አቡበክር ሙሐመድ ኢብኑ ሐሰን ኢብኑ ፎረክ አልአስፈሃኒ የሚባል كما ذكر ذلك في الإمام الذهبي في سير أعلام النبلاء. الإمام الذهبي ምን ይላሉ? أنه قال كان من مع دينه صاحب فلتة وبدعة፣ ዲን እያለውም ራሱ ግን የቢድዓ ሰውና የጥመት ሰው ነበር አሉ። إذن ኢማሙ አልበይሐቂ ትልቅ ኢማም ናቸው። ብዙ ፊቅህ በሐዲስ የሚታወቁ ናቸው። እንደዛም ሆኖ ግን ተታለዋል፣ ቢድዓ ውስጥ እንዲወድቁ ተደርጓል። ምን አለ ሼኹ በመካከል ላይ? አንተ جاهل وتثق بنفسك وتغتر بنفسك وأنت ما عندك علم يحميك فأنت أولى مئات المرات بالوقوع في البدعة من هؤلاء. አንተ እኮ ጃሂል ነህ፣ እውቀቱ የለክም፣ አላዋቂ ነህ። وتثق بنفسك በነፍስህ ትተማመናለህ። وتغتر بنفسك በነፍስ ደግሞ ትሸወዳለህ፣ ትታለላለህ። እኔ እኮ እንዲህ ነኝ፣ ራሴን ከቢድዓ መከላከል እችላለሁ፣ የቢድዓ ሰዎች አያታሉኝም ትላለህ። وأنت ما عندك علم አንተ እኮ እውቀት የለክም። ያ እውቀት يحميك አንተን የሚከላከልልህ የሚጠብቅህ የሆነ فأنت أولى مئات المرات አንተ ከነሱ ቅድም ከጠቀስናቸው ዑለማዎች በመቶ እጅ የበለጠ ራሱ ትሆናለህ። ምን بالوقوع መውደቅ በመግባት في البدعة من هؤلاء ከነዛ የበለጠ። الإمام البيهقي፣ አቡ ዘር አልሃረዊ፣ አብዱረዛቅ አሰንዓኒ ትላልቅ ዑለሞች ግን ተታለሉ በቢድዓ እውቀትም እያላቸው። إذن የቢድዓ ሰውን አትመን። وانخدع البيهقي بابن فورك فوقع في الأشعرية በአሽዓሪያ ውስጥ ገባ። وكثير وكثير من الناس አሁን የምትመለከት ከሆነ እንደዚህ አይነቱ በጣም ብዙ ነው። إذن ጥንቃቄ እናድርግ። وفي هذا العصر በዚህኛው ዘመን አሁን ባለንበት أمثلة كثيرة በጣም ብዙ ምሳሌዎች መጥቀስ ይቻላል። መጀመሪያ ደህና ሁኔታ ላይ ነበሩ፣ ከዛ በኋላ ቢድዓ ውስጥ የወደቁ። ممن عرفناهم እኛ ካወቅናቸው፣ ممن عرفناهم እኛ ካወቅናቸው كانوا على المنهج السلفي በመንሀጅ ሰለፊ ላይ ነበሩ፣ ሱና የሚከተሉ ነበሩ። ولما اختلطوا بأهل البدع ከቢድዓ ሰዎች ጋር መቀላቀልን መደመርን አብሮ መሆንን በጀመሩበት ጊዜ ضلوا ጠመሙ። ለምን? በተለይ አሁን لأن أهل البدع الآن لهم أساليب ولهم نشاطات ولهم طرق يمكن ما كان يعرفها الشياطين في الوقت الماضي. አሁን እኮ የቢድዓ ሰዎች الآن أهل البدع አሁን እኮ لأن ነገሩ أهل البدع የቢድዓ ሰዎች الآن አሁን لهم አላቸው أساليب የተለያየ መንገዶች አላቸው፣ አነጋገር ስልቶች፣ ولهم نشاطات የተለያየ እንቅስቃሴ ደግሞ አላቸው በዳዕዋው ላይ አንዳንዴ በብር፣ አንዳንዴ በሴት፣ አንዳንዴ በስራ፣ አንዳንዴ በጎረቤት፣ በብዙ ነገር ይዙካ ነሻጥ አላቸው፣ እንቅስቃሴዎች አላቸው። ወለሁም ጥሩቅ መንገዶች አላቸው። يمكن የሚሆንላቸው የሚመቻቸው ما كان يعرفها الشياطين في الوقت الماضي የድሮ ሸይጣኖች የማያውቁት መንገዶች የአሁኑ የቢድዓ ሰዎች አላቸው። ይህን እንዴት በራስ ትተማመናለህ? ጥንቃቄ አድርግ፣ ራቅ ነው። فعرفوا الآن هذه الأساليب አሁን እኮ አወቁ እነዚህ የቢድዓ ሰዎች እነዚህን አካሄድን ወይም ደግሞ አገላለጽን መንገዶችን አሳሊቦች وهذه الطرق እነዚህ መንገዶች وكيف يخدعون الناس ሰዎች እንዴት እንደሚያታሉ ያውቁበታል። وكيف يخدعون الناس ሰዎች እንዴት ማታለል እንዳለባቸው ያውቁበታል። فمن أساليبهم أن تقرأ وتأخذ الحق وتترك الباطل የሚል ነገር አላቸው። ይሄ ትልቁ ቢድዓ ነው። አንተ አንብብ የፈለግከውን ሰው ይላል፣ የፈለግከውን ኪታብ አንብብ፣ ከዛ እውነትን ትወስዳለህ፣ ከዛ ባጢሉን ደግሞ ትተዋለህ ይለዋል። ይሄ እነሱ ካመጡት አንደኛው ትልቁ ቢድዓ ነው። ይሄ አንደኛው የቢድዓ ሰዎች ያመጡት ነገር ነው። በዘመናችን ራሱ በቅርቡ ብዙም ያራቀ 100 ዓመት የሚባል አንድ አብደላህ አልቁሰይሚ የሚባል ነበረ። አብደላህ አልቁሰይሚ በመጀመሪያ ጊዜ በጣም ብልጥ ነበረ። በተለይ ቢድዓ ሰዎች ላይ ሌሎች ላይ በጣም ረድ ያደርግ ነበረ፣ ሱና ላይ ነበር። ከተወሰነ ጊዜ በኋላ ከቢድዓ ሰዎች ጋር መቀላቀልን ጀመረ፣ ከነሱ ጋር መዋልን ጀመረ። እያለ እያለ የሺዓ ኪታቦችን ማንበብ ጀመረ። እያለ እያለ ሙሉ በሙሉ ከእስልምና ወጣ። ድሮ የጻፋቸው ኪታቦች እኮ ለእስልምና ዲፋዕ በማድረግ የሚታወቁ ነበር። إذن ጥንቃቄ እናድርግ። ላ ተኽተር፣ በራስህ እንዳትሸወድ። እኔ እውቀቱ አለኝ እለያለው ብለህ የቢድዓ ሰዎች ጋር ጠጋ ጠጋ እያልክ አይደለም። በል በምችለው አቅም ባለህ ኃይል ሁሉ ከቢድዓ ሰዎች በመራቅ ነው፣ ሙሉ በሙሉ በመራቅ ነው። እነዚህ ቢድዓ ሰዎች ከሚጠቀሙት አሳሊብ ወይም ደግሞ ሹብሃ ብዝታ ከሚያመጡት ምንድነው? ቅድም የጠቀሰው ሼኹ أن تقرأ وتأخذ الحق وتترك الباطل ይላል። ሐቅን ታነባለህ ከዛ ባጢልን ደግሞ ትተዋለህ ይሉካል። ይሄ እነሱ ከሚጠቀሙበት አንደኛው አሳሊብ ወይም ደግሞ ሹብሃ ውስጥ አንዱ ይሄ ነው። ይሄ ደግሞ እንደ አህል ሱነት ወል ጀማዓ የሚታወቅ ነገር አይደለም። የሱና ሰዎች ከመጀመሪያው ነው ከቢድዓ ሰው የሚርቁት፣ ከመጀመሪያው ነው የሚጠነቀቁት እንጂ የፈለግከውን አንብብ የሚባል ነገር የለም። ዲንክን ከማንበብ በፊት ከማዳመጥ በፊት ከማን ማዳመጥ እንዳለብህ መጀመሪያ አውቀህ ነው የምትጠነቀቀው ማለት ነው። በዚህ ጉዳይ ላይ አንድ ይህን የሚያነሱን ሹብሃ ላይ መልስ የሰጠ ሼኻችን አሉ። وهو شيخنا የኔ ሙሽሪፍ በሪሳላ ሙሽሪፌ አልኡስታዝ ዶክተር ፕሮፌሰር ናቸው። በቅርቡ ሆኑ الشيخ አሕመድ ብን ዑመር ባዝሙል፣ አሕመድ ብን ዑመር ባዝሙል የሼኽ መሐመድ ባዝሙል ታናሽ ወንድማቸው ነው። المعين لتوضيح معاني أثر ابن سيرين የሚባል ኪታብ አላቸው። المعين لتوضيح معاني أثر ابن سيرين ኪታብ ሙሉ አስቀርቼዋለሁ። ወደ 43 አካባቢ ደርስ። ኪታቡ የመንሃጅ ኪታብ ነው። ከጣሊብ العلم ጋር ጣሊብ العلم የሆነ ሰው ኪታብ ማንበብ አለበት፣ ማዳመጥ አለበት። የሚያወራው ኪታቡ ስለ ዒልም መማር፣ በውስጡ ደግሞ ስለ መንሃጅ ነው የሚያነሳው። ለምሳሌ ቢድዓ ሰዎች ከሚያነሱት አንደኛው ሹብሃ ውስጥ አለ። ማንኛውም ኪታብ እኮ ከጥሩ ነገር አለው። ኢደን ጥሩውን ውሰድና መጥፎውን ተው። እንዴት የቢድዓ ሰው የሱና ሰው እያልክ ኪታብን ትለያለህ ብሎ ይህን ሹብሃ ያመጣሉ። ያው ሼኹ እዚህ ጋር ጠቀሰው። በዚህ ላይ እሳቸው መልስ ሲሰጡ በዚህ ላይ መልስ በብዙ መንገድ እንሰጣለን አሉ። አንደኛ أن هذه المقولة جاءت في خبر الضعيف جدا مرفوع إلى النبي صلى الله عليه وسلم الكلمة الحكمة ضالة المؤمن فحيث وجدها فهو أحق بها። አሁን ይሄ ንግግር ደዒፍ በሆነ ሐዲስ መጥቷል። በጣም ደዒፍ በሆነ ሐዲስ ደዒፍ ጅደን። ምን ይላሉ? ለምሳሌ ትክክለኛ ሕክማ ጥበብ ያላት ንግግር የአማኞች የጠፋች ዕቃ ናትና ባገኘበት ሰዓት ይውሰድ ይላል። ይሄ አስለን ደዒፍ ነው፣ ኢዘን እንደ ማስረጃ አይሆንም። አንድ ሁለተኛ፣ ይሄ ንግግር ሙሉ በሙሉ ትክክል አይደለም። ይሄ ንግግር ሙሉ በሙሉ ትክክል አይደለም። የዑለማዎች ንግግር ማዳመጥ ጥሩ ነው። ምን አሉ ሼኽ ኢብኑ ዑሰይሚን رحمه الله تعالى وصايا وتوجيهات لطلاب العلم የሚለው ኪታብ ላይ الكتب التي فيها انحراف في العقيدة أو في المنهج لا تجوز قراءتها። መጽሐፎች በአቂዳ ላይ ጥመት ያለባቸው በመንሃጅ ላይ ችግር ያለባቸው ማንበቡ አይፈቀድም ለአንድ ሰው እንጂ ያም እውቀት ያለው ዓሊም ያን ስህተትን አውቆ ለመመለስ ካልሆነ በስተቀር። لا تجوز قراءتها إلا من إنسان مطلع يعرف الصواب من الخطأ። ያም ደግሞ ምንድነው? መልስ ለመስጠት ሲፈልግ ነው። መልስ ለመስጠት ሲፈልግ ነው። أما طالب العلم مبتدئ العلم في أول مرحلة لا يميز بين الصواب والخطأ فإنه لا يجوز له أن يقرأ هذه الكتب። መጀመሪያ አካባቢ ጀማሪ የሆነ ሰው እነዚህ ኪታቦች ሙሉ በሙሉ ማንበብ የለበትም። አስን ያኛው የሚያነበው ለምንድን ነው? ለመጠቀም ብሎ አይደለም፣ መልስ ለመስጠት ነው። ጥንቃቄ እናድርግ። መልስ ለመስጠት ነው እና ብዙ መልሶችን ይሰጣሉ። የሼኹ ኢስላም ተይሚያ ንግግርን ያመጡና ሼኹ ኢስላም ተይሚያ رحمه الله تعالى كما في منهاج السنة النبوية የሚባለው ይላሉ كره لمن لا يكون له نقد وتمييز النظر في الكتب التي يكثر فيه الكذب في الرواية والضلال في الآراء ككتب أهل البدع، وكره تلقي العلم من القصاص وأمثالهم الذي يكثر الكذب في كلامهم وإن كانوا يقولون صدقا كثيرا. በጣም ከሪሃ የተጠላ ነው። ከሪሃ ሰለፎች ዘንዳ ዱሮ አይ ሐራም ነው ማለት ነው። በጣም ሐራም ሆኗል። لمن لا يكون عنده نقد ያን ነገር መለየት ነቅድ ማድረግ የማይችል ሰው፣ ነገሮች መለየት የማይችል ሰው የነዚህ ውሸትን የሚዋሹ ሰዎች የነሱ ኪታቦች ማንበብ አይፈቀድለትም። በአስተሳሰብ የጠመሙ የቢድዓ ሰዎች ኪታቦችን ማንበብም አይቻልም፣ እውቀትም ከነሱ መውሰድ አይቻልም ብሎ ሼኽ ኢስላም ኢብኑ ተይሚያ رحمه الله تعالى ይናገራል። በዚህ ላይ ሰፋ አድርጎ ሼኹ እዛው ላይ የሚናገሩት ነገር አለ ማለት ነው። የሚናገሩት ነገር አለ። ኢዘን በዚህ ሁሉ ሰበብ በአንድች ንግግር ሰዎች ከትክክለኛው መንገድ እየወጡ ስሉ ጥንቃቄ እናደርግ ነው። በመቀጠል ሼኹ ምን አለ? وفي هذا العصر أمثلة كثيرة፣ በዚህ ዘመን በጣም ብዙ ምሳሌዎች አሉ አሉ። ممن عرفناهم ከምናውቃቸው ሰዎች በእነዚህ የተሸወዱ ብሎ ይናገራሉ ማለት ነው። طيب فمن أساليبهم አሉ የቢድዓ ሰዎች ከሚጠቀሙበት መንገዶች ወይም ደግሞ ከማታለልና ከትክክለኛ መንገድ ሰዎችን ለማውጣት ከሚጠቀሙበት መንገድ አንደኛው አለ أنك تقرأ وتأخذ الحق وتترك الباطل ይላሉ። أنك አንተ تقرأ ታነባለህ፣ وتأخذ الحق እውነትን ትወስዳለህ፣ وتترك الباطل ውሸትን ደግሞ ትተዋለህ ይላሉ። كثير من الشباب ብዙ ወጣቶች لا يعرف الحق من الباطل أصلا لا يعرف الحق من الباطل እውነትን ከባጢል ከውሸት ለይቶ አያውቅም أصلا። ወይም ደግሞ ولا يميز بين الحق والباطل ውሸትና እውነትን መለየትም ራሱ አያውቅም። فيقع في الباطل يرى أنه حق فيقع في الباطل ውሸት ላይ ይወድቃል፣ يرى أنه حق እሱ እውነት ነው ብሎ ሊያምን ይችላል። ويرفض الحق እውነትን ደግሞ ሊመልስና ሊያስተባብል ይችላል። يرى أنه باطل እሱ ደግሞ ውሸት ነው ብሎ ሊያምን ይችላል። وتنقلب عليه الأمور ነገሮች በሱ ላይ ይገለባበጡበታል። ውሸት እውነት ይሆናል፣ እውነት ውሸት ይሆንበታል ማለት ነው። وكما قال حذيفة بن يمان رضي الله تعالى عنهما እንዳለው إن الضلالة حق الضلالة أن تنكر ما كنت تعرفه أن تنكر ما كنت تعرفه وتعرف ما كنت تنكره። ከጥመት መጥፎ ጥመት የሚባለው አሉ إن الضلالة ጥመት حق الضلالة كل الضلالة ሙሉ ጥመት የሆነው أن تنكر ማስተባበልክ ነው ما كنت تعرف የምታውቀው ነገር ድሮ وتعرف አሁን ደግሞ ማወቅህ ነው ጥሩ ነው ማለት ነው ما كنت تنكر ድሮ የምታስተባብለው ነገር። ይሄ ወላሂ ብዙ እንዲህ የተገለባበጠባቸው ሰዎች አሉ። ነገሩ ሁሉ የተገለባበጠባቸው። ይህን አተር أخرجه الإمام اللالكائي في شرح أصول اعتقاد أهل السنة بلفظ من آله إن الدلالة حق الدلالة أن تعرف ما كنت تنكره وأن تنكر ما كنت تعرفه وإياك والتلون في دين الله فإن دين الله واحد. إن الدلالة ጥመት حق الدلالة በትክክል ጥመት የሚባለው أن تعرف ما كنت تنكره መቀበልህና እውነት ነው ማለትህ ነው ድሮ የምታስተባብለው ነገር وأن تنكر ማስተባበል ነው ما كنت تعرف የምታውቀውን ድሮ ጥሩ ዛሬ መጥፎ ሆነልህ፣ የድሮ መጥፎ ዛሬ ጥሩ ሆነልህ። وإياك አስጠነቅቅሃለሁ والتلون ከመቀያየር في دين الله በአላህ ዲን ውስጥ فإن دين الله واحد የአላህ ዲን አንድ ብቻ ስለሆነ። إذن ይህን ሁሉ ጥመት ውስጥ እየገቡ ነው ወጣቱ። فترى هذا سائر في الميدان السلفي ومدمار السلفي ما شاء الله ما تحس إلا وقد استدار المسكين سبحان الله። فترى ታያለህ هذا ይሄ سائر የተበተነ ነው في ميدان السلفي በሰለፊያ ሜዳ ላይ ومدمار السلفي ሰለፊ ውስጥ ገብቻለሁ በሚሉ ሰዎች ላይ ما شاء الله አሉ። ما تحس ምንም አይሰማክም ወይም ደግሞ አታቅም إلا وقد استدار المسكين ያ ምስኪን ልጅ ድሮ ሱና ላይ የሚንቀሳቀስ የነበረው ከተወሰነ ጊዜ በኋላ ዞሮ ታገኘዋለህ። እንዲህ ዞሮ ታገኘዋለህ። ወደፊት መሄደውን ዞሮ ወደ ኋላ ይሄዳል ማለት ነው።
فإذا به ከተወሰነ ጊዜ በኋላ እሱ ይሆናል حرب على أهل السنة የሱና ሰዎች ላይ ጠላት ሆኖ ቁጭ። وأصبح المنكر عنده معروفا እሱ ጋር መጥፎ ነገር የነበረው ሁሉ ጥሩ ነገር ሆኖ የሚታወቅ ሆኖ ቁጭ ይላል። والمعروف عنده منكرا ድሮ የሚታወቀው ጥሩ ነገር የነበረው መጥፎ ነገር ሆኖ እሱ ጋር ቁጭ ይላል። وهذه هي الضلالة كل الضلالة ይሄ ደግሞ ከጥመት ሁሉ መጥፎ ጥመት ይሄ ነው። فنحن نحذر الشباب السلفي من الاغترار بأهل البدع والركون إليهم። እኛ نحذر እናስጠነቅቃለን፣ الشباب السلفي ሰለፊያ ላይ ያሉት ወጣቶችን እናስጠነቅቃለን። من اغترار ከመታለል بأهل البدع በቢድዓ ሰዎች በመሸወድ والركون ወደ እነሱ መጠጋትም ከዚህ ማስጠነቅቃለን። አሁን ሼኹ እነዚህ ቢድዓ ውስጥ እንዴት እንደወደቁ ድሮ የሚታወቁ ሰዎች ዒልም የነበራቸው ቢድዓ ውስጥ ወድቆ የቢድዓ መሪ እስኪሆኑ ድረስ ያደረሳቸውን ነገር ከጠቀሱልን በኋላ የቢድዓ ሰዎች ደግሞ የተለያየ አሳሊብ መንገዶችን፣ አነጋገርን፣ ስልቶችን እንዳላቸው ከነገሩን በኋላ መምከር ፈለጉ ለወጣቱ ነሲሐ ምክር። ፈአንሰሁ ሸባብ ሰለፊ የሰለፊ ወጣት የምመክረው ነገር አለ አሉ። ምክር እመክርሃለሁ አሉ። አንደኛ ፈአንሰሁ ሸባብ ሰለፊ أወለን በመጀመሪያ أن يطلبوا العلم እውቀትን መማር አለበት። ይሄ ወላሂ እውቀት ስትማር ብቻ ነው ከቢድዓ ነገር መራቅ የምችል። ሁሌ ለዛ ነው ዑለማዎች ለወጣቱ እውቀትን ተማር የሚሉት። እውቀት መማር ትልቅ ስራ እንደሆነ በአተር እንደመጣው الأثر الذي أخرجه الدارقطني قال سفيان ما أعلم عملا أفضل من طلب العلم። እኔ ከአላቅም ከስራ በላጭ የሆነ እውቀትን ከመማር። إذن እውቀትን እንማር። አንደኛው أن يطلبوا العلم አንድ፣ وأن يجالسوا أهل خير ከጥሩ ኸይር ካላቸው ሰዎች ደግሞ እንዲቀማመጡ እመክራለሁ። ኸይር ካላቸው እውቀት ካላቸው ከኡስታዞች ከዑለሞች ጋር። وأن يحذروا أهل شر እንደዛ ደግሞ አስጠነቅቃለሁ እንዲርቁ ከሸር ሰዎች ወንጀልን ከሚሰሩ ከቢድዓ ሰዎች። ይሄ ወላሂ ይሄ ትክክለኛ አባታዊ ምክር ነው። አባታዊ ምክር ነው። ያ ምንድነው? እውቀት ተማር፣ ከመጥፎ ሰዎች ራቅ፣ ከጥሩ ሰዎች ጋር ሁን። ይሄ ትልቅ ምክር ነው። ለዛ ነው አቡ ቂላባ የሚባለው ታቢዒ كما أخرج الدارمي في سننه ምን ይላሉ? لا تجالسوا أهل الأهواء ولا تجادلوهم فإني لا آمن أن يغمسوكم في ضلالتهم أو يلبسوا عليكم ما كنتم تعرفونه። لا تجالسوا أهل الأهواء የጥመት ሰዎችን ከነሱ ጋር እንዳትቀማመጡ፣ ولا تجادلوهم ከነሱ ጋር እንዳትከራከሩ፣ فإني እኔ لا آمن አላምንላችሁም أن يغمسوكم في ضلالتهم በእነሱ ጥመት ውስጥ እናንተን ማስገባትን አላምንም፣ ሊያስገባው ይችላሉ። أو يلبسوا عليكم ما كنتم تعرفون ወይም ደግሞ እናንተ ላይ ሊሸፍኑባችሁ ይችላሉ የምታውቁትን ጥሩ ነገር። إذن ከዚያ ተጠንቀቅን ተጠንቀቅን። وكذلك كما أخرج الدارمي في سننه بسند صحيح عن أيوب التابعي الجليل أيوب ميلان قال رآني سعيد بن جبير جلست إلى طلق بن حبيب። አንድ ጊዜ ሰዒድ ብኑ ጁበይር ታቢዒ ተመለከተኝ ከጠልቅ ብኑ ሐቢብ ጋር ስቀመጣ። فقال لي ألم أراك تجلس إلى طلق بن حبيب ከእሱ ጋር ስትቀመጥ አየሁህ ልበላል። ከዛማ لا تجالس ከእሱ ጋር እንዳትቀመጥ እየመከረው። قلت وطلق هذا كان متهما بالإرجاء ይሄ ጠልቅ የሚባለው ያኔ የኢርጃ ቢድዓ ነበረበት። فحذر منه سلفنا رحمه الله ሰለፎች ለዚህ ነው ከእንደዚህ ያነሱ አስጠነቀቁ። ኢዘን በቀላሉ ከቢድዓ ሰው ጋር እንዳትቀመጥ ጥንቃቄ አድርጌ አኽ። ይሄ አባታዊ ምክር ነው። አባታዊ ምክር ነው። ይሄ ወላሂ በደንብ አዳምጥ። አልኢማም ኢብኑ በጣ አልኡክቡሪ في كتاب الإبانة አንድ ምክርን ይነግራል። እነዛ ሱና ላይ የነበሩ ሰዎች እንዴት ቢድዓ ውስጥ እንደወደቁ እንዴት እንደተቀየሩ ሲናገር ይላል፣ اعلموا إخواني أني فكرت في السبب أني فكرت في السبب الذي أخرج أقواما من السنة والجماعة واضطرهم إلى البدع والشناعة وفتح باب البلية على أفئدتهم وحجب نور الحق عن بصيرتهم فوجدت ذلك من وجهين. اعلموا እወቁ ወንድሞች፣ እኔ በጣም አስተነተንኩኛል። ምክንያት ያ የመደ ምክንያቱ የነዛን ሰዎችን ከሱና ከጀማዓ አውጥቶ ወደ ቢድዓ ያስገባል። ያ ቢድዓ ቆሻሻ የሆነ የሚያስጠላ የሆነ የፊትና በር ሁሉ የከፈተባቸው ሙሉ በሙሉ የሐቅን ብርሃን ደግሞ የሸፈነባቸው አይኖቻቸው ሐቅ እንዳያዩ። ፈወጀድቱ ذلك من وجهين። ይሄ ደግሞ ሁለት ነገር ነው። አንደኛው በደንብ አዳምጥ። አንደኛው البحث والتنقير وكثرة السؤال عما لا يعنيه ولا يضر العاقل جهله ولا ينفع المؤمن فهمه። አንደኛው ይሄ መፈለግ፣ ጥያቄ ማብዛት፣ መቆርቆር፣ አማ ላ ዐላይን የማያገባው ጉዳይ መጠየቅ፣ ዝም ብሎ ይጠይቃል። ያን ነገር ባያውቀው የማይጎዳ ቢያውቀው ደግሞ የማይጠቅመው ዝም ብሎ የማይሆን ጥያቄ ይጠይቃል። ይሄ ነው አንደኛው። ከዛ የቢድዓ ሰው ጋር ያን ከሱና ሰው መልስ ሲያጣ የቢድዓ ሰዎች ጋር ይወድቃል። አንድ ሁለተኛው والآخر مجالسة من لا تؤمن فتنته وتفسد القلوب صحبته። ሁለተኛው ከማይታመኑ ሰዎች ጋር መቀመጥ ነው። በተለይ የቢድዓ ሰው ከነሱ ጋር መቀመጥ ደግሞ ቀልብን የሚያበላሽ ይሄ ወላሂ ይሄ ነው ምክንያቱ። ኢዘን ይሄም ጥንቃቄ ማድረግ አለብን። እስቲ ረሱል ሰለላሁ ዐለይሂ ወሰለም የመከሩትን ነገር ሲነግሩ ምን አሉ? فإن الرسول عليه الصلاة والسلام يا الله ملكتኛ عليه الصلاة والسلام ضرب مثلا للجليس السوء وآثاره السيئة። የአላህ መልእክተኛ عليه الصلاة والسلام ضرب ምሳሌ አድርጓል ሰጥቷል። مثلا ምሳሌ للجليس السوء ከመጥፎ ሰው ጋር መቀመጥ የሚያመጣውን وآثاره السيئة ከሱ ጋር በመቀመጥ አንተ ላይ የሚመጣ ተጽዕኖ መጥፎ የሆነ ተጽዕኖ፣ والجليس الخير وآثاره الطيبة ከጥሩ ጓደኛ ጋር ደግሞ መቀመጥ ከጥሩ ሰው ጋር ደግሞ መቀመጥና ያ እሱ ደግሞ የሚያመጣው ጥሩ ነገር ተጽዕኖ ጥሩ ነገር የሚያመጣ። فقال አሉ የአላህ መልእክተኛ عليه الصلاة والسلام مثل الجليس الصالح والجليس السوء كحامل المسك ونافخ الكير. فحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبا. የአላህ መልእክተኛ عليه الصلاة والسلام አሉ مثل ምሳሌው الجليس الصالح የጥሩ ሰው ከጥሩ ሰው ጋር መቀመጥ ምሳሌውና ከመጥፎ ጓደኛ ጋር መቀመጡ ምሳሌው እንደ حامل المسك ሽቶ እንደሚሸከመው ሰው ነው። ጥሩ ነው ይሄ። ونافخ الكير እሳትን ደግሞ የሚነፋ ይሄ ቀጥቃጭ አለ እንደሱ። አሁን ስራውን እየጠላን አይደለም እኛ ምሳሌ ነው። አዎ ምን አለ? فحامل المسك ሽቶ ተሸክሞ የሚሄድ ሰው ሽቶ የሚሸት ሰው إما أن يحذيك ወይ ያን ሽቶ ደግሞ ይሰጥሃል። አቡንካ ይሰጥሃል ሀዲያ ሽቶ ነው የሚሸት ነገር ነው። አንድ ተጠቀምካ وإما أن تبتاع ወይ ደግሞ ከሱ ትገዛለህ። ሽቶ ጥሩ ነገር ነው ደስ ይል አንተ ሽቶ ያምርህ እንትን ነው ብለህ ትገዛዋለህ። وإما أن تجد منه ريحا طيبة ወይም ደግሞ ባይሰጥክ ባገዛውም ራሱ ከሱ ጋር በመሆኑ ብቻ ምን ታገኛለህ? ጥሩ ሽታ ታገኛለህ። ይሄ ነው ሼኹ ሲያብራሩ يعني አንተ رابح አንተ እኮ ትርፋማ ነህ፣ ومستفيد ተጠቃሚ ነህ منه ከሱ على كل حال من الأحوال በሁሉም በሁኔታዎች ውስጥ ተጠቃሚ ነህ። ወይ ትገዛዋለህ ወይ ሀዲያ ይሰጥሃል ወይም ጥሩ ሽታ ከሱ ታገኛለህ። لا تجد منه إلا الخير ጥሩ ነገር እንጂ ከሱ አታገኝም። ከጥሩ ጓደኛ ጥሩ ጓደኛ ምሳሌ እንደዚህ ነው። كالنخلة كلها خير ለምሳሌ የቴምር ዛፍ አለ። የቴምር ዛፍ ሙሉ በሙሉ ኸይር ነገር እንጂ መጥፎ ነገር የለም። ሁሉም ነው ዛፉ ሙሉ ጥሩ ጥቅም እንጂ መጥፎ ነገር የለም። ይሄ ደግሞ አላህ ተዓላ አማኞችን በነኽል ነው ምሳሌ ሰጠ። طيب وكلها نفع ሁሉም ይጠቅም ነው። كما هو مثل المؤمن እንደ አማኝ ሰው አማኝ ሰው ሙሉ በሙሉ ይጠቅምሃል፣ አይጎዳክም። والجليس السوء አሉ ረሱል ሰለላሁ ዐለይሂ ወሰለም መጥፎ ጓደኛ ከሱ ጋር መቀማመጥ ከናፊኽ الكيር እሳት እንደሚነፋ ነው።
إما أن يحرق ثيابك እሱ ጋር ስትቀመጥ ያ እሳት ከዛ ተነስቶ ልብስህን ሊያቃጥል ይችላል። ተጎዳ ካልተጎዳ ተጎዳ፣ በተለይ አዲስ ልብስ ከለበሰ። وإما ألا تسلم من دخانه ወይ ደግሞ ከሽታው ራሱ አደም ሽታው ጥሩ ሽታ ነው? የእሳት ሽታ ጥሩ ነው አይደለም። ኢደን የጥሩ ጓደኛ ከጥሩ ጓደኛ ከመዋል ሁሌ ትጠቀማለህ። በዋነኝነት የሱና ላይ ያሉት መጥፎ ጓደኛ ሲባል ደግሞ መጥፎ አኽላቅ ያላቸው በዋነኝነት የቢድዓ ሰዎች ይጠቀሳሉና ጥንቃቄ እናድርግ፣ ጥንቃቄ እናድርግ። هذا الحديث أخرجه الإمام البخاري ومسلم من حديث أبي موسى رضي الله تعالى عنه. ከዛ ምን አሉ ሼኹ? فالأذى لا بد لاحق بك ከእሳት ከሚነፉ ሰዎች ጋር መቀመጥህ አንተ ላይ አደጋ መድረሱ አይቀርም። والشر لا بد يلحق بك መጥፎ ነገር ደግሞ ግድ ይላል አንተ ጋር መድረሱ። جسيما أو خفيفا ያ መጥፎ ነገር ትልቅም ቢሆን جسيما أو خفيفا ቀለል ያለ ቢሆንም ራሱ። فإذا كان لا بد من الضرر إذن فإذا كان ከሆነ لا بد ግዴታ ወይም ደግሞ መድረሱ من الضرر ከጉዳት من مجالسة أصحاب السوء ከመጥፎ ጓደኞቹ ጋር በመዋለህ አንተ ላይ ጉዳት የሚደርስ ከሆነ فلماذا تحرص على مجالستهم ومخالطتهم إذن ለምን ከነሱ ጋር ለመቀመጥ ትጓጓለህ? ለምን ከነሱ ጋር ለመደባለቅ ትጓጓለህ? ما دليلك على الجواز ከመጥፎ ሰዎች ጋር መቀመጥ እንደሚፈቀድ ምን ማስረጃ? الرسول የአላህ መልእክተኛ عليه الصلاة والسلام حذر አስጠንቅቋል። والرسول ረሱል أنذر አስፈራርቷል። الرسول ረሱል صلى الله عليه وسلم بين خطر فما هو عذرك ረሱል صلى الله عليه وسلم እኮ አብራርቷል የእነሱን አደጋነት ከመጥፎ ሰዎች ጋር መዋል። فما هو عذرك ያንተ ምክንያት ዑዝርክ ምንድን ነው? وأئمة الإسلام የእስላም መሪዎች ዑለማዎች እኮ حذروا አስጠንቅቋል፣ وأنذروا አስፈራርቷል። የረሱልን ምክሮችን ደግሞ ተቀብሎ በተግባር ውሏል ዑለማዎች እነዛ። وتوجيهات القرآن والسنة የቁርአንና የሐዲስን ምክሮችን بأي دليل تخالف منهج أهل السنة አንተ በየትኛው ማስረጃ ነው የአህለ ሱነት ወልጀማዓን መንገድ የምትቃወመው? والجماعة ሱና ጀማዓ وتتحدى إخوانك الذي يحبون لك الخير ويخافون عليك من الوقوع في الشر وتتحدى ደግሞ ታስፈራራቸዋለህ እንዴ? እነዛ ወንድሞችህን ወየውላቸው እኔማ እውቀት አለኝ ምንም አልሆንም ትላለህ። ወንድሞችህን الذي እነዛ يحبون لك الخير ለአንተ ጥሩ ነገር የሚወዱ ويخافون عليك በአንተ ላይ ደግሞ የሚፈሩ من الوقوع ከመግባት في الشر በመጥፎ ነገር። إذن ወንድሜ እኔ የምመክርህ ጥሩ ጓደኛ ያዝ፣ ከመጥፎ ጓደኛ ደግሞ ራቅ። ጥሩ ጓደኛ ያዝ፣ ከመጥፎ ጓደኛ ደግሞ ራቅ። አሁንም አሉ እመክራቸዋለሁ። فأنا أنصح الشباب السلفي እኔ የሰለፊያ ወጣቶችን እመክራቸዋለሁ። أينما كانوا የትም ቦታ ራሱ ቢሆኑ፣ وأينما نزلوا የትም ቦታ ራሱ ቢያርፉ፣ أن يدرسوا منهج السلف የመንሐጅ ሰለፊን ትምህርትን እውቀትን መማር አለባቸው። አዎ وأن يعرفوا قدر أهل السنة والجماعة وأن يعرفوا እንዲያውቁ ደግሞ የአህል ሱነት ወልጀማዓን ቦታቸውን ቀድራቸውን ልካቸውን ማወቅ አለባቸው። وأن يدركوا فيهم أنهم أهل النصح وأن يدركوا መድረስ አለባቸው፣ እውቀታቸው እዛ ላይ መድረስ አለበት። فيهم በዛ ውስጥ أنهم እነዚህ የሱና ሰዎች እኮ أهل النصح ሰዎች የሚመክሩ ናቸው። وأهل الخبرة ደግሞ ልምድም አላቸው። አዎ ልምድም አላቸው። ለዛ ነው ደጋግሞ ይፋ ማንኛውም ኪታብ ስታነብ የአቂዳ ኪታብ ሙኽተሰር ቢሆን ሙጠወል ቢሆን ነዝም ቢሆን ነስር ቢሆን ከቢድዓ ሰዎች ጋር እንዳትጠጋ ብሎ ይመክሩታል። ተቀበል ምክራቸው። ወአህሉል ኺብራ ደግሞ ለዛ ልምድም አላቸው። ወማ የቁሉነሁ ወላሂ እነሱ የሚሉት ነገር ዑለማዎች የሚመክሩት ነገር የተሐቀቅ ይረጋገጣል። ፊመን የእኹዙ ቢቀውሊሂም አው ዩኻሊፉሁም እነሱ ፊመን ያእኹዝ በሚወስድም ቢቀውሊሂም በንግግራቸውም በሚወስደው እሱ ላይ ያረጋገጠበታል ጥሩውን ከወሰደ። أو يخالف እነሱን የሚቃወም ተቃውሞ አይ እኔ እነሱን የሱና ሰዎች የዱሮ ሰዎች የዘመናችን ጉዳይ አያውቁም አልቀበልም የሚል ከሆነ የሚቃወማቸው ከሆነ እሱ ላይ ይደርስበታል። فمن خالفهم እነሱን የሚቃወም ሰው فالغالب በብዛት عليه الوقوع في الباطل ውሸት ላይ መውደቁ አይቀርም። والوقوع في الشر መጥፎ ነገር ውስጥ መውደቁ አይቀርም። ومن استفاد منهم ከነሱ ደግሞ የሱና ዑለሞችን ምክርን የተጠቀመበት ሰው ደግሞ ሰሊመ ይድናል፣ ወነጃ አሁንም ይድናል። ወሰላመቱ ወነጃቱ ላ ያዕዲሉሃ ሸይ። ይሄ ወላሂ ታሞ ከመሳቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው። ወሰላመቱ ሰላም ማግኘት፣ ወነጃቱ መዳን ላ ያዕዲሉሃ ሸይ እሱ የሚያክል ምንም የለም። ወላሂ ሰላም ካገኘ ትልቁ ነገር ይሄ ነው። ኢዘን እነዚህ ሰለፎች የመከሩንን ምክር የነሱን መጽሐፍን በማንበብ እንጠቀም እያሉት ነው። ወኢዛ ካነ ኪባሩ ሰለፍ በጣም አዳምጥ። አሁን ደግሞ ወኢዛ ካነ ኪባሩ ሰለፍ ትላልቅ መንሐጅ ሰለፍ የሚከተሉ የነበሩት ያለፉት የዱሮቹ ሚን አምሳሪ አዩብ አሰግትያኒ እንደሚባሉት አዩብ ብን አቢ ተሚማ የሚባለው እብን ከይሳን አዩብ ብን ተሚማ ከይሳን አልኢማሙ አልከቢር 131 ላይ የሞተው እሱ የሚመስል እነሱ ወኢብኑ ሲሪን ሙሐመድ ብን ሲሪን ታቢዒዩ الجليل እሱ ወሙጃሂድ ወከዛሊከ ኢማም ሙጃሂድ አለ ሙጃሂድ ኢብኑ ጀብር የሚባሉ ትልቁ ታቢዒ ሙሐመድ ብን ሲሪን 110 ላይ ሞተ። ሙጃሂድ ኢብኑ ጀብር አልኢማም አቡል ሐጃጅ አልመኽዙሚ እሱ ደግሞ 103 ላይ ሞተ። ወገይሩም ሌሎችም ራሱ لا يطيقون أن يسمعوا كلمة أو نصف كلمة من أهل الباطل። አዩብ ትልቅ ኢማም ነው። ኢብኑ ሲሪን ትልቅ ኢማም ነው። ሙጃሂድ ትልቅ ሌሎችም አሉ። እነሱ የባጢል ሰው መጥቶ ሲያወሩ አንድ ቃል ማዳመጥ አይችሉም። ጆሯቸውን ነበር የሚይዙት። ወላ ንስፍ ከሊማ የእነሱን ግማሽ ንግግር ራሱ መስማት አይፈልግም። ወላ የስመሑነ አይፈቅዱም ለከ ላንተ አን ቱናዲረ አህል ቢድዓ ከቢድዓ ሰዎች ጋር መከራከር አይፈቅዱልክም። ለምን? ሊአነ ልሙናደራ ከቢድዓ ሰዎች ጋር ዝም ብሎ መከራከሩ መወያየቱ ተጅሩከ ትስበሃለች ኢለ ልውቁዕ በመውደቅ እንድትወድቅ ፊል ፊትነት ፊትና ውስጥ። ፈሁም አህሉ ኺብራ እነዚህ ልምድ አላቸው እነዚህ ሰለፎች እኮ ወአህሉ ዘካኢን ጭንቅላትም አላቸው ብልጥ ናቸው። ወአህሉ ኑስሒን እንደዛ ደግሞ በጣም ሰዎች የሚመክሩ ናቸው። ፈአውሲ ሸባበ አን የስተፊዱ ወጣቶችን ደግሞ እመክራለሁ ከነሱ እንዲጠቀሙ ከምን አወለን ሚን ኪታቢላህ ከአላህ ተዓላ ቁርአን፣ ثانيا ሁለተኛ ሚን ሱነቲ ረሱሊላህ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ثالثا ሶስተኛ ሚን ተውጂሃቲ ወመዋቂፍ ሰለፍ الصالح ከተውጂሃት ከምክሮች ወመዋቂፍ ከደረሰባቸው አንዳንድ ሁኔታዎች እነሱ የሆነ ከቢድዓ ሰዎች ጋር በደረሰባቸው ነገር ተመልሶ ሲመክሩ ተቀበል ማለት ነው። በድዓን ቢሰሓቢ ከሰሓቦች የሚጀመር ሰለፍ ሲባል ከሰሓቦች የሚጀመር ወአላ ረእሲሂም ከነሱ ደግሞ በዋነኝነት ዑመር ያደረገው የቢድዓ ሰዎች ዑመር ያደረገው ይመጣል ወደፊት አልኸሊፈቱ ራሺድ ያኛው ተተኪው ትክክለኛ መንገድ ላይ የነበረው ጥሩ የነበረው ወዐሊ ብን አቢ ጣሊብ ዓሊ ብን አቢ ጣሊብ ደግሞ ምን ያደረጉ ሪድዋኑላሂ ዐለይሂም አጅመዒን ወዐብደላህ ብን ዓባስ እሱም ወጃቢር ብን ዐብድላህ ወዐብደላህ ብን ዑመር ሪድዋኑላሂ ዐለይሂም አጅመዒን። እነዚህ ሁሉም የቢድዓ ሰዎች ደግሞ ባጢል ነገር ሲያዩ ያደረጉት ነገር አለ። ከነዚህ ሰዎች ተማር እየተባልክ ነው። ከነዚህ ሰዎች ተማር ብሎ የነዚህ ሰዎችን ንግግርን አንድ በአንድ ያደረጉትን ነገር ሊነግረን ነው። ከሱ በፊት ግን አዩብ ምንድን ነው ያደረገው? አዩብ ምን ያደረገው? አልኢማሙ ዳሪሚ ፊ ሱነኒሂ የሆነ አተርን ይጠቅሳል። ምን አለ? قال أخبرنا سعيد عن سلام بن أبي مطيع أن رجلا من أصحاب الأهواء የሆነ የቢድዓ ሰው ይመጣል ወደ አዩብ። አዩብ ታቢዒ ትልቅ ኢማም ነው ብያቸዋል። فقال አለ ይሄ ሙብተዲዑ يا أبا بكر يا አዩብ ኩንያ ነው፣ أسألك عن كلمة አንድችን ቃል ልጠይቅህ አለ። قال فولى وهو يشير بإصبعه አልፈልግም፣ ፊቱን አዞሮ አልፈልግም እንዳትጠይቀኛል።
መመለስ እኮ አቅቶት አይደለም፣ ለተማሩ እያስተማረ ነው። ولا نصف كلمة አሉ። አንድ ቃልም ጠይቀኝ የሳ ግማሽ ራሱ አትጠይቀኝ። وأشار لنا سعيد بخنصره اليمنى እንደዚህ እያለ ወላ ግማሹን ራሱ አተሩ ሰሒህ ነው። ይሄ ነው አዩ ያደረገው። وكذلك ኢብኑ ሲሪን ሙሐመድ ሲሪን ምን ያደረገው? كما أخرج ذلك الدارمي أيضا في سنن الدارمي ሱነን الدارمي በተለይ ሙቀዲማው ላይ የመንሃጅና የአቂዳ ኪታብ ነው። እዛ ነው ብዙ ዑለማዎች ይመክራሉ ያን ኪታብ ለመቅራት፣ የመንሃጅ የአቂዳ መጀመሪያ ሙቀዲማ፣ በተለይ ሙቀዲመት አዳሪሚ። ዳሪሚ የትኛው ነው? 255 የሞትን ያኛው አይደለም፣ ረድ አልጃህሚያ የሰጠው አይደለም፣ ይሄ ሌላ ነው። 255 የሞተው የእነ ኢማሙ ሙስሊም ምናምን ከሱ ይዘግባሉ አንዳንድ። وكذلك مقدمة سنن ابن ماجه፣ ሱነን ኢብኑ ማጃ ሙቀዲማው ስለ ሱና ነው የሚያወራው፣ ስለ አቂዳ ነው የሚያወራው፣ ኪታቡ ሱና ነው የሚለው። አማ አቢ ዳውድ መካከል ላይ ኪታቡ ሱና አለው። وكذلك الترمذيም አለው። አማ ቡኻሪ ኪታቡ ተውሂድ አለው፣ ኪታቡ ልእዕቲሳም አለው። وكذلك ሙስሊም ኪታቡ ልኢማን መጀመሪያ ላይ አለው። وكذلك ኪታቡ ልኢማራ መካከል ላይ ስለ መሪዎች የሚያወራ። እዚህ ላይ ምን አለ ሰዒድ ብኑ ዓሚር ከሱ በመጣው عن أسماء ابن عبيد፣ አስማ ኢብኑ ዑበይድ፣ አስማ የሚለው ስም ለወንድም ለሴትም ይጠቀሙበታል በነገራችን ላይ። قال دخل رجلان من أصحاب الأهواء على ابن سيرين፣ ሁለት የቢድዓ ሰዎች ኢብኑ ሲሪን ጋር ገቡ። فقال አሉ يا أبا بكر نحدثك بحديث፣ አንድ ሐዲስ ለአንተ እንንገርህ አሉ። የቢድዓ ሰዎች ናቸው። قال لا፣ ኧረ አልፈለግም አለ። قال نقرأ عليك آية من كتاب፣ እሺ በቃ አንድ አንቀጽ አንተ ላይ እናንብባለን። قال لا፣ ኧረ አልፈልግም አለ። لتقومان عني أو لأقومن አለ። ወይ ተነሳችሁ ትሄዳላችሁ ወይ ተነስቼ እወጣለሁ። قال لا፣ ምንም አልፈልግም። فخرجا ወጡ እነዚህ ሰዎች። فقال بعض القوم የሆኑ ሰዎች እነሱ ከወጡ በኋላ ለሙሐመድ ሲሪን አባ በክር يا أبا بكر፣ አንተ የአበክር አባት ሆይ አሉ፣ وما عليك أن يقرأ عليك آية من كتاب الله፣ ምን ችግር አለ? ቁርአን እኮ ነው የሚያነቡብን አንድ አንቀጽ። قال إني خشيت أن يقرأ علي آية من كتاب الله فينحرفونها فيقر ذلك في قلبي። አንድ ሺህ አንቀጽን ያነባው ለራሳቸው ዓላማ ሲያነቡት ቀይሮ ሊያነቡ ይችላሉ። ከዛ ያቺ ነገር ቀልቤ ውስጥ ወርቅና መውጣት ታጣታል። ትልቅ ኢማም ይህን ጥንቃቄ ያደርጋል። አሁን የቢድዓ ሰዎች የሚጠቀሙበት ይሄ ነው። ልክ አቅማቸው ሲጠፋ መሪውን የሙስሊም መሪ ካልፈለጉ ሰላት ሲያሰግዱ የሚቀሩት የቁርአን አየት ተመልከት፣ ስለ ፍርዖን ይቀሩልሃል። ይሄ መሪ ፍርዖን ነው ማለት እኮ ነው እያሉ ወላሂ እንደዚህ ነው እኮ። ኢዘን ይሄን ያክል ሁሉ ሰለፎች እያደረጉ ነው። ላ ኢላሃ ኢላላህ። ጠይብ ኢዘን ከዚህ አኳያ አንተ ከቢድዓ ሰዎች ጋር በቀላሉ ዝም ብለህ እንዳትቀላቀል ጥንቃቄ አድርግ። ከነሱ በመራቅ እውቀትን በመማር ማለት ነው። ጠይብ ከዚህ በኋላ ያለው ሐሳብ ተያይዞ ስለሚመጣ እዚህ ላይ እናቆመውና ዛሬውን ደርስ ኢንሻአላህ ነገ አላህ ካለ እንገናኛለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه